እንኳን ቅሬታን የሚሰማ ዘመድ በማይገኝበት ምን እንደሚገጥመው ማን ያውቃል? ከሀገሩ ሰው ሲወጣ ስደት።
ከወገን የራቀ ከሀገሩ የወጣ ሀገሩ እስኪመለስ ልብ ይነካል ሲሆን ቢጭኑት አህያ ቢለጉሙት ፈረስ።
በርካታ ህገወጥ ስደተኞች ከሊቢያ ጣሊያን በሚያደርጉት ጉዞ ላይ የሚገጥማቸውን ረሃብና ጥም፣ በህገወጥ አዘዋዋሪዎች መደብደብ፣ መደፈር፣ ለሌላ ህገወጥ አሸጋጋሪ መሸጥ፣ አልፎም በተለያዩ እስር ቤቶች ውስጥ ለወራት መማቀቅ የተለመደና መፍትሄውም እየተወሳሰበ እንደመጣ የስደተኞች ድንበር የለሽ ሐኪሞች ቡድን አስታውቆ ነበር። ከዚህ ቀደም ከሱዳን ሊቢያ፣ ከሊቢያ ባህር አቋርጠው ወደ ጣሊያን የገቡ የተለያዩ ወጣቶችን አነጋግረን ነበር። ሁሉም የጉዞውን አስከፊነትና በህገወጥ የስደተኞች አዘዋዋሪ ደላሎች የሚደርስባቸው በደል ዘግናኝ እንደሆነ ነው ደጋግመው የሚናገሩት። በደል ይፈጽማሉ የተባሉትንና በሊቢያ በረሃ ላይ የሚገኙ ህገወጥ ስደተኛ አዘዋዋሪዎችን ስልክ ቁጥር አፈላለግን። እናም ጥቂት ስልክ ቁጥሮች በጉዞ ካለፉ ወጣቶች አገኘን። ደላሎቹ ይገኙበታል በተባለው የመጀመሪያው ስልክ ያገኘነው ለጉዞ የተጠየቁትን መክፈል ያቃታቸው ለሌላ የስደተኛ አሸጋጋሪ ተሸጠው የሚገኙና እንደነገሩን ከሆነ በጠቅላላው ቁጥራቸው ከ200 በላይ እንደሆኑ፣ ከዚህ ውስጥ ከ50 በላይ የሚሆኑት ኢትዮጵያዊ እንደሆኑ፣ በአንድ መጋዘን ውስጥ ታሽጎባቸው እንደሚገኙ፣ በቀን አንዴ ብቻ አነስተኛ ምግብ እንደሚቀርብላቸው ነው የገለጹልን።
እኛ ውስጥ ታሽገን ያለ ነው። እናቴ ታሽገን ያለ ነው። እዛ ውስጥ ነው ያለ ነው።
ማን ነው አሽጎ ያስቀመጣችሁ?
አዚዝ የሚባል አለ። አዚዝ የሚባል ሱዳናዊ ነው። አዚዝ የሚባል ሰምሳሪ ነው። እየመጣን እያለን በ legal እየመጣን ያለን እዛ በረሃ ላይ ተሽጠን እንጂ ሸጥ።
ማን የሸጣችሁ?
እኔ ምን እናውቃለን? እዛ መንገድ ላይ ያሉ ዳዕሽ ምናምን የሚባሉ እነሱ ናቸው።
በቃ መንገድ ላይ ማን እንደሚሸጥ አይታወቅም። በስልክ ነው የሚሸጠው። ማን ሁለት ሶስት ተሽጣል ይለዋል እና ምንም የምናውቀው ነገር የለንም። ካልከፈላችሁ በቃ አትወጡም እያሉ የከፈል ራሱ ሁላ አልወጣም እስካሁን።
ስንት ናችሁ?
እስከ 200 ምናምን እንደርሳለን።
ኢትዮጵያዊ፣ ኤርትራዊ?
አዎ፣ ኢትዮጵያዊ ኤርትራዊ አለ። በብዛት ኤርትራዊ ነው። ኢትዮጵያ ትንሾች ነኝ፣ ወደ 50 ምናምን እንሆናለን።
ሴቶች ህጻናት አሉ?
ሴቶች ህጻናት አዎ የተወሰነ አለ። አንድ ሁለት ሶስት ምናምን ህጻናቶች አሉ።
አሁን ምንድን ነው የምትጠብቁት እዛ ታስራችሁ?
በቃ ብር መውጫ ብር ነው የምንጠብቀው። ካልከፈልክ ያው መውጫ የለም።
የድንበር የለሹ የሐኪሞች ቡድን በሊቢያ የሚገቡት የስደተኞች ቁጥር እየተባባሰ መምጣቱንና ከሊቢያ ወደ አውሮፓ ለመሻገር ከሚሞክሩት ስደተኞች መካከል ቁጥራቸው ትንሽ የማይባል ሴቶች እንደሚገኙ፣ በጉዞ ላይ የሚገጥማቸውን የመደፈር አደጋን ተከትሎ የሚከሰተውን እርግዝና ለመከላከል የእርግዝና መከላከያ እንዲወስዱ ማበረታታቱንም አስታውቆ ነበር። ከታገቱት ውስጥ ስሟን መጥቀስ ያልፈለገች ከአዲስ አበባ የመጣች ወጣት ያሉበትን ሁኔታ ትገልጻለች።
ከአዲስ አበባ።
ምን ያህል ጊዜ ሆነሽ አሁን ሊቢያ?
10 ወር አልሆነኝ ቆንጆ በእናትሽ። እዚህ ምንም ነገር ያው በቃ ተዘግተን ያለው ራብ አለ፣ ጥማት አለ፣ ገንዘብ ስልክም በቃ እንደ ልብ አታገኝም ምናምን ነገር በቃ እና ቤተሰብን ማግኘት በጣም ይቸገራል። ገባሽ? እና ቤተሰብን ምናምን በቃ የምታገኝበት ራሱ ብር በጣም የተጠየቀው ብዙ።
ስንት ብር ተጠየቅሽ አንቺ?
እኔ $5,500 ተጠየቅኩኝ። እንደመጣን ከፍለን ነበረ የከፈልነው።
ስንት ከፈልሽ እንደመጣሽ?
$2,000 ከፍለን ነን እኛ በቃ ተንቀሳቃሽ ዕቃ ነን። ታሽገን እንሄዳለን፣ ታሽገን እንመጣለን።
ደላሎቹ ይጠቀሙበታል ወደ ተባለው ሌላኛው ስልክም ደወልን።
ማንም ፈልገሽ?
እኔ ያው እዛ ያሉትን ስደተኞች ፈልጌ ነበረ።
ምን ለመሰል ምክንያቱ ምንድን ነው? አልገባኝም።
ምክንያቱ ያው ከኢትዮጵያም ከኤርትራም ብዙ ወጣቶች እየተሰደዱ ነውና።
እና ይህን ስልክ የት አገኘሽው ግን?
ከስደተኞቹ አንዳቸው ናቸው የሰጡኝ።
ማን የሚባል?
ስማቸውን እንኳን እኔም አላውቀውም።
በዚህ ስልክ ነው ደውሎ የሰጠሽ ወይስ?
አይ፣ በዚህ ስልክ አይደለም ደውሎ የሰጡኝ። እኔ ሌሎች በባህር የገቡ ልጆች አግኝቼ እነሱን ሳናግር ምናልባት ካናገሩሽ ያለውን ሁኔታ እንዲነግሩሽ ከፈለግሽ ደውይላቸውና ሞክሪ ብለው ነው የሰጡኝ።
እኛማ ጠግበን ያለ ነው፣ አልተራብንም። ምንም ሁኔታ የለም፣ ጠግበን ያለ ነው።
ጠግበን ማለት?
ኢትዮጵያዊ ነሽ ወይ?
ኢትዮጵያዊ ነኝ። አዎ።
በምን ይህን ከምታጣሪ ሀገርሽን አታጣሪ? ምን
እኮ ያለውን ሁኔታ ብትነግረን እኛ ስለምናስ
አባሩኝ አይደል እንደ ወጣው አይደለም እግሬን ያባር ምንም የሚፈጠር ነገር የለም። አባረራችሁን ወጣ።
አሁን ምን እየሰራህ ነው ያለኸው? እና መርከብ ላይ የወጡ የሞቱ አሉ፣ ስለ እነሱ ሰምታችኋል?
ጸጋ ነው ካገኘሁትማ በጣም ጸጋ ነው። በቁሜ እየሞትኩ አይደለ የነበረው።
ምን አልከኝ? ይንኮሻኮሻል ስልኩ።
በቁሜ እየሞትኩ ነበረ። እኔ ተናግሬ የምፈራ ሰው አይደለሁም። በመድኃኒዓለም እኔ ፈርቼ አላውቅም። መድኃኒዓለምን አልኩሽ። በቃ በጋራ እናወራሻለን። ይኸው እንደውም ዛሬ የሚገርም ጫት የለም። በቃ ቀጠፋችንን እየቃምን ምናምን።
አሁን
ግን እኔ ግን አልዋሽሽም፣ ምርጥ ምርጥ ነገር አግኝቻለሁ። እኔ እስካሁን
ምን አገኘህ እስቲ ለምሳሌ ንገረኝ።
በቃ የገባሁበት ቤት ደስ ይላል። በስርዓት እየኖርኩ ነው።
እዚህ በመርከብ የሚያሻግሯችሁ ደላሎቹ አሉ አይደለም?
እነሱን ማግኘት ማለት መለስን ማግኘት ማለት ነው። ከመቃብር ማንሳት ማለት ነው።
የት ነው ያሉት አሁን? እናንተ የት ናችሁ? እነሱ የት ነው ያሉት?
ራቅ ብለው ነው ያሉት፣ ባህር አካባቢ ነው።
እና አያናግሩም ሰው?
አይገኝም።
አሁን ምን እየሰራህ ነው የምትውለው?
እኔ ቀን ቁጭ ብለን ነው የምንውለው። ተኝተን እንውላለን። ቁርስ ሲደርስ ቁርስ እንጠራለን፣ እንበላለን። ሻወር ወስደን ተመልሰን ቁጭ እንላለን። እራት ሲደርስ እራት እንበላለን። ቀን ሲደርስ እንነሳለን።
ሌላ ስልክ ሞከርን።
ምንድን ነው የፈለግሽ አንቺ?
ምን ያህል እንደምታስከፍሉ ማወቅ ፈልጌ ነው።
ምን አገባሽ? እዚህ ሰው አለ የለም? ካለ ጠይቅን፣ ስሙ ልጠራልሽ ለጋናኝ፣ ካለለ ደግሞ ዝም ብለሽ አትደውል።
እሺ፣ አሁን ደላላ ነህ አይደል አንተ? ያው እያሸጋገርክ ነው መቼም።
ምን አገባሽ? ምን አገባሽ?
ስንት እንደምታስከፍሉ አሁን ለኢትዮጵያ ለኤርትራ ስንት እንደምታስከፍሉ ማወቅ ፈልጌ ነው።
$20,000።
$20,000 ለኢትዮጵያዊ? ለሁሉም አንድ አይነት ተመን ነው ወይስ ይለያያል ከሰው ሰው?
አዎ፣ ለሁሉም አንድ ነው።
ስንት ሰዎች አሉ አሁን እጃችሁ ላይ?
30 ሰው።
30 ሰው። መቼ ነው የሚነሱት? በሶስተኛው ስልክ ስንሞክር ኤርትራዊ እንደሆነና ምንም አማርኛ መናገር እንደማይችል ገለጸልን። የትግርኛው ክፍል ባልደረባችን ተወልደ ወልደ ገብርኤል እንዲያናግረውም አገናኘ ነው።
ኣሎ ሰማዕካ ኣሎ።
ክንደይ?
ኣርባዕተ ኣርባዕተ ኣርባዕተ።
ኣርባዕተ እንታይ?
ሽሕ ዶላር።
ሃሎ፣ እሰማሃለሁ።
ስንት አልከኝ?
አራት አራት አልኩህ እኮ።
አራት ማለት?
ዶላር።
400 ወይስ 4000?
4000።
4000 ከሊቢያ ለማሻገር ነው?
አይደለም፣ ከካርቱም ነው፣ ከካርቱም።
ሊቢያ ሲደርሱ ማን ይቀበላቸዋል?
ሊቢያ ሲደርሱ እዚያ ደግሞ እንደገና ይከፍላሉ።
የተባበሩት መንግስታት የስደተኞች ድርጅት በድረገጹ ባስቀመጠው መረጃ መሰረት በዚህ ወር ብቻ እስከ ትላንት በስቲያ ባህር አቋርጠው ጣሊያን የገቡ ዓለም አቀፍ ስደተኞች ቁጥር 53,165 ደርሷል። እስከ ትላንትናዋ ዕለት ድረስ 1344 ምናልባትም በግምት ከዚያም በላይ የደረሱበት ያልታወቀ ወይም ሕይወታቸው ያለፈ ስደተኞች እንደሚኖሩም አስታውቋል። ከአፍሪካ ያለፈውን ወር ጨምሮ በዚህ ወር 40,747 የናይጄሪያ ስደተኞች ቁጥር በአንደኝነት ደረጃ ላይ ተመዝግቧል። 21,295 ጣሊያን በደረሱ የስደተኞች ቁጥር ደግሞ ኤርትራ ተከታይ ሆናለች።
ከሀገሩ ሰው ሲወጣ ስደት
ከወገን የራቀ ከሀገሩ የወጣ ሀገሩ እስኪመለስ ልብ ይነካል ሲሆን ቢጭኑት አህያ ቢለጉሙት ፈረስ።
ልጅን ከእናት አባት የምትነጣጥለው ድህነት ጠላቴ፣ ይኸው ዘራፍ ብዬ ወገቤን አሰርኩኝ ላበርህ ከቤቴ።
ጣት እርሳስ ሲጨብጥ ይገለጥ መጽሐፍ ወረ ጎራው በሉ ይህን የእኛን ጠላት ዳግም ላይመለስ ከስሩን